العالمين، وأصلي وأسلم على نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. أيها الإخوة والأخوات، እንደምን አመሻችሁ፣ እንደምን አደራችሁ፣ እንደምን አረፈዳችሁ። እውነቴ ነው። ሁለተኛ ምዕራፍ በጣም ነው የምወደው እኔ። አላ ተዕጀቡነ መዒ የሚለው አርእስት እውነት በጣም በጣም ነው የምወደው። ምክንያቱም ብዙ እንትን አለው፣ ብዙ ጥቅም አለው። ስለዚህ ተከታተሉኝ። እንግዲህ አላ ተዕጀቡነ መዒ፣ ከኔ ጋር አትደነቁም ወይ? እባካችሁ ከኔ ጋር ተደነቁ የሚለው ነው። እሺ፣ በእንትን እንጀምራለን። አሁን አንድ ወንዶች በደንብ ስሙኝ እስቲ። ወንዶች እዚህ ላይ ትልቅ ጥቅም ታገኛላችሁ። በስ በደንብ ከሰማችሁ ነው ኢንሻአላህ። شوفوا، يقول سبحانه وتعالى: وأوحى ربك إلى النحل، في سورة النحل: وأوحى ربك إلى النحل أن اتخذي من الجبال بيوتا ومن الشجر ومما يعرشون ثم كلي من كل الثمرات فاسلكي سبل ربك ذلك، نعم، سبل ربك ذللا يخرج من بطونها شراب مختلف ألوانه فيه شفاء للناس إن في ذلك لآية لقوم يتفكرون. نعم، هذه الآية في سورة أو آيتين في سورة النحل. ስለ ንብ፣ ንብ ነው የሚባለው አይደለም? ስለ ንብ ነው የሚናገረው። ግን በጣም አስደናቂ ነገር ትሰማላችሁ እዚህ ላይ። አላህ ስብሓነ ወተዓላ መልእክት ወደ ነቢዮችና ረሱሎች እንደሚያስተላልፍ ደግሞ ወደ ፈጠራቸው ብዙ ነገሮች ደግሞ ያስተላልፋል። እና ለንብ አንድ መልእክት ወሕይ አሳለፈ ማለት ነው። ምን ይላል? ያ ናሕል አላት፣ አንቺ ንብ አላት። ነዓም፣ እንትኑ በየአበባው የተለያዩ አበባዎች እዛ እያረፍሽ ከሱ ብይ ጠጪ አላት። ተማም፣ ሁሉ ክፍት ነው ያደረግንላችሁ ንቦች በሙሉ። ያ ንብ የሆንሽው እንስሳ መሬቱ በሙሉ ላንቺ ክፍት ነው፣ ወታደር የሌለው፣ ያኒ ክልክል የሚባል ነገር የሌለው ክፍት ነውና እየሄድሽ በአበባውና በዛፎች ምናምን እያረፍሽ ጥሩ ጥሩ ነገር ጠጪ። ከዛ በኋላ ከሆድሽ የሚመጣው ማር ለብዙ ብዙ ብዙ እንትኑ በሽታዎች መድኃኒት የሆነው እና ከሆድሽ እናወጣለን አለ አላህ ስብሐ ወተዓላ። አያው በጠቅላላ ይህ ነው ትርጉሙ። ጠይብ፣ ያ እኽዋና፣ ሚን ኸሳኢስ አናሕል አሉ። የሚገርማችሁ የዓለም የሰው ዓለም አለ፣ የእንስሳ ዓለማት አለ፣ የንብ ዓለማት አለ፣ የጉንዳን ዓለም አለ፣ የእንትን አለ። እያንዳንዱ ኡመም ናቸው። ኡመም ታውቃላችሁ? ሰው አንድ ዘር ነው፣ እንስሳ አንድ ዘር ነው፣ ጅን አንድ ዘር ነው፣ መላኢካ ሌላ ዘር ነው። እና የንብ ዘር ደግሞ አሉ ሱብሓነላህ ዑለማዎቹ፣ ንብ አለ፣ ንብ لا تقع النحل إلا في طاهر نظيف። ንብ እኮ አለ አላህ ሲፈጥራት በቆሻሻ ነገር እግሯን አንድ ጊዜ አታነካም አሉ። ንብ በቆሻሻ ቦታ አታያትም። ምክንያቱም وأوحى ربك إلى النحل أن اتخذي من الجبال بيوتا ومن الشجر ومما يعرشون ثم كلي من كل الثمرات فاسلكي سبل ربك ذللا። እና አላህ ሲፈጥራት ምን ያዘዛት? በቆሻሻ ነገር እንዳትወድቅ፣ እግሯን እንኳ እግሯ በቆሻሻ በሽንትና በአር ምናምን አይወድቅም አሉ። ሱብሓነላህ አልዓዚም። እንዴት አላህ እንደዚህ ነው የፈጠራት አሉ። طيب፣ ከዛ በኋላ يقول ولا تخرج النحل إلا، نعم، ولا تخرج النحل إلا مجموعة። ደሞ ንብ ሲወጡ አሉ አንዱ ንብ ብቻውን አይወጣም አሉ። በደንብ ተከታተሉት ገጠር ያደጋችሁ ሰዎች፣ አንዱ ንብ በብቻው ወደ ሩቅ ቦታ አይሄድም አሉ። ላኪን ሲወጡ መጅሙዓ ነው የሚወጡ። አንድ አብረው 50፣ 60፣ 100፣ 200 አብረው ነው የሚወጡ አሉ። ከቀፈው ሲወጡ አብረው ነው የሚወጡ። ሲወጡ ደግሞ መሊካ አለች፣ ንግስት አለች። በመሃላቸው አጅበው ነው የሚያስወጧት እሷን አሉ። ጠይብ፣ ወልመሊካ ዒንደሁም ሙሕተረማ፣ የነሱ ንግስት ደግሞ አሉ የንብ ንግስት በጣም በጣም ክብር ያላትና ልክ በቃ ዒባዳ ብቻ ነው የሚቀራቸው እንጂ በጣም ነው የሚያከብሯት አሉ። ወኢዛ ረጀዐ ነሕል መጅሙዓቱን ሁናከ ዐስከረይን። አላሁ አክበር። ይህ ነገር የማታውቁት ነገር ሊሆን ይችላል። እርግጠኛ ነው አታውቁትም። ንቦች አሉ ተሰብስበው ያችን ንግስት በመካከል አድርገው ሄደው ከየአበባውና ከየፍራፍሬው ከየጥሩ ጥሩ ነገር በልተው ጠግበው ሲመለሱ አሉ እና በቀፏቸው ሲገቡ አሉ ሁሉ ተሰብስበው ሲመጡ ገና ሳይገቡ በቀፎ ሳይገቡ አሉ ሁለት ወታደር አሉ በዛ ቀፎ ደጃፍ የሚቀመጡ አሉ፣ ቁመው ይጠብቃሉ አሉ። ታውቃላችሁ ይህ ነገር እዛ ቁመው ሁለት ወታደር ይጠብቁና አሉ فإذا جاءت واحدة من النحلة ከነዛ ንቦች አንዲት እንደምንም ብላ ወይም በሰገራ ወይም በሽንት ወይም በቆሻሻ ነገር ረግጣ ከመጣች አሉ ያቅዋታል። ቀጥታ ሁለቱም ወታደሮች ይይዟትና ቅድድ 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 አድርጎ በቃ ምትርትርትራ ብለው ቆዳድደው ይጥሏታል አለ። አንዲት ንብ ወይም በሽንት ወይም በሰገራ ወይም በቆሻሻ ነገር እግሯን እንኳን ሙሽ አፍዋ ሳይሆን እግሯን እንኳን ሳትነካ በቆፎው ትገባለች። لا إله إلا أنت سبحانك ربي إني كنت من الظالمين، لا إله إلا أنت سبحانك إني كنت من الظالمين. والله العظيم سبحان الله ከማለት ሌላ እኔ ደክሞኛል። ለምን መሰላችሁ? ይህችን ንብ ወደ ሰገራ ወደ ቆሻሻ ወደ ምን እንዳትረግጥ ያደረጋት ማን ነው? አላህ። ለምን ብላችሁ ብትጠይቁ ጀሚዕ ዑለማ ምንድነው የሚሉ? ለኛ ጥቅም፣ የሰው ልጅ ለኛ ጥቅም ነው። ምክንያቱም በሰገራ በቆሻሻ ረግጣ ከመጣችሁ ማሩ ይበከላል። ማሩ በጣም ቆሻሻ ገዳይ ስም ይሆናል፣ መርዝ ይሆናል። ስለዚህ ማሩ ያኒ መድኃኒት ነው እንዳለው አላህ Subhanahu Wa Ta'ala በንጽህናውና በጥሩ አኳ ተጠብቆ ወደኛ ወደ ሆዳችን ስለሚገባ አላህ Subhanahu Wa Ta'ala ይህች ንብ በቃ በጥሩ አበባና በጥሩ ዛፍና በጥሩ ፍራፍሬ ብቻ በልታ እንድትገባ እንጂ እግሯን እንኳን ይሆን በቆሻሻ ነገር እንዳትረግጥ የከለከላት አላህ ነው። ምክንያቱም ደግሞ ለኛ ጤና ብለው ነው። ሐስቡና አላህ ወኒዕመል ወኪል። ወላሂ ያ አኺ እኔ የአላህ ጉዳይ በጣም ይገርመኛል። እንደዚህ እንደ ህፃን እያንከባከበ ነው ያሳደገን አላህ Subhanahu Wa Ta'ala። طيب ከዛ ቀጥሎ ምን ያሉ يقول هذا من عناية الله بنا يعني ዑለማ የሚሉት ይህ የኛን እንክብካቤ ነው የሚያሳየው እንጂ ለንቡ አይደለም አለ። ثم إذا دخل عليه ደግሞ የሚገርማችሁ ነገር በዛ ቀፎ ያኔ 200-300 እንትን ንብ ያለበት ቀፎ ቤታቸው ማለት ነው። በዛ አንድ ጠላት ከገባ አሉ እና ያኔ ከባድ እና ያኔ ትልቁ ጠላት የንብ አሉ አይጥ ነች። አይጥ በዛ ቀፎ ከገባች አሉ within minute፣ እንዲያው minute አያደርግም አሉ፣ within ከም ሰከንድ አሉ ጠቅላላ እነዚህ 200 300 ይመጡና ሻማ ያፈሳሉ አሉ። ሻማ ተፍቶ ተፍቶ ሻማ ፈሶ ያችን አይጥ ልክ እንደንትን በሻማ ላይ እልም ያለ ከረጢት አድርገው በሻማ ይሸፍኑታል። ከሞተች ማሩን አትጎዳም፣ ምክንያቱም በሻማ ታሽጋለች። ከዛ በኋላ ያ የንብ ተንከባካቢ ሰው ሲመጣ እጁ አስገብቶ ያችን አይጥ ያወጣታል፣ ይጥላታል። አይደለም ግን ለማሩ ምንም ጉዳት አታደርስም አሉ። ምክንያቱም ቀጥታ በሻማ አድርገው ይሸፍኗታልና ምንም አይነት ነገር እንትን አታደርግም አሉ። ይህም ለኛ እንክብካቤ ለኛ ለጤናችን ብሎ ያደረገው አላህ Subhanahu Wa Ta'ala أرحم الراحمين رؤوف بعباده حنان منان لطيف خبير አላህ Subhanahu Wa Ta'ala ለኛ ብሎ ነው እኛ በማናቀው እንትን ወደ ጤናችን የጠበቀልን ነው አላህ Subhanahu Wa Ta'ala። طيب ከዛ በኋላ وتعطي نعم وتعطي النحلة أطايب الطعام وأجودها للملكة ደሞ ይገርማችኋል ጥሩ ጥሩ ምግብ የተባለው የጣፈጠውና ያማረው እንትን ለንጉሷ ነው የሚሰጡት። ቀጥታ ጥሩ አበባ ከተገኘ በቃ ጥሩ እንትን ከተገኘ መጀመሪያ የምትቀምሰው እንትኑ ነው መሊክዋ ወይም ደግሞ ያን ንጉስዋ ከዛ በኋላ የተወቹ እነሱ ይበላሉ ማለት ነው። ወሊዛሊክ ያ እኽዋ ማር የተመረጠ ማር ሁላችሁም እንደምታውቁት هي عسل الملكة የንጉስዋ ማር የተመረጠ ነው። እኔ እናንተ አናቀውም፣ ላኪን እነዛ ያኒ ንቦች የሚያሳድጉና የንቦች ንግድ የሚያደርጉ ያውቃሉ። የመሊክዋ ማር እንዴት እንደሆነ እነሱ ያውቃሉ። ታውቃላችሁ፣ ብታምኑም ባታምኑም ከፈለጋችሁ እመኑት፣ ካልፈለጋችሁ አትመኑት። በሳውዲ አረቢያ በጣም በጣም expensive የሆነው ማር የሩሲያ ማር ነው። ከሩሲያ የመጣ ማር በጣም በጣም የተወደደ እሱ ነው። የየመን ማር አለ፣ ለአንድ ኪሎ 400፣ 500፣ 600 የሚደርስ አለ። ተማም። የፈለስጢን አለ፣ የአፍሪካ አለ። የተወደደ ግን የሩሲያ ነው። ታውቃላችሁ፣ የሩሲያ ማር ለአንድ ኪሎ 1000 ሪያል የሚደርስ አለ። 1000 ሪያል ለአንድ ኪሎ። ግን ያ ማር የመሊካ ነው፣ የንግስትዋ ማር ነው። አንድ ማንኪያ ብቻ ለስንት ነገር ያገለግላል በሰውነታችን። على كل حال እና ምን ይላል? لذلك يقولون ምን አሉ? يقولون خذ من النحلة النظافة አሉ። ከንብ ንጽህና ተማር አሉ። وخذ من الأسد عزة النفس፣ ከአንበሳ ደግሞ የነፍስን ክብርና ድፍረትና የራስህን ማክበር ከሱ ውሰድ አሉ። لذلك يقولون አንበሳ አሉ፣ አንበሳ ከጅግንነቱና ከትልቅነቱ ከድፍረቱ የተነሳ አለ የእንስሳት ንጉስ መሆኑን ያቃል አለ። ولذلك يقول አንበሳ ያላወደቃት እንስሳ አንበሳ አይበላትም አለ። ልድገመው። ለምሳሌ አንድ ጅብ መጥቶ አንዲት በሬን ወይም አንዲት ላምን ይገድላል። እሷን ገድሎ የሄደ አንበሳ መጥቶ አይበላትም አለ። ኩራት ይሰማዋል፣ ትዕቢት አለው። እኔ ያልገደልኳት አልበላም ይላል። ወይም አንድ ነብር መጥቶ አንዲት እንስሳ ገድሎ ደሟን ጠጥቶ ወይም ደግሞ እግሯን ቆርጦ ቢሄድ አንበሳ ይመጣና እንደዚህ ብሎ ነው የሚመለከታት አለ። አንዳንድ ጊዜ በጣም ካራበው እኔ ያልገደልኳት እንዴት ሰው የገደለልኝ እኔ አልበላም ይላል አለ። ስለዚህ عزة النفس የነፍስን ክብር እና የሰውነትን ክብር ከአንበሳ ውሰድ አሉ። የንጽህና ነገር ከንብ ውሰድ አሉ። የክሰት ነፍስ ደግሞ በጣም የቆሻሻ ነገር ደግሞ ከዙባብ እንትኑ ከዝንብ ውሰድ አለ። ዝንብ ጠቅላላ በምንድን ነው የሚለው? በሰገራ ቤት፣ በሽንት ቤት፣ በምን በምን እዛ የዋለ ነው የመጣና ከሱ ደግሞ ቆሻሻ መሆኑን አይተህ ደግሞ ከቆሻሻ ልክ መሸሽ አለብህ ይላሉ። ጠይብ ላኪን የሚገርማችሁ አዕጢኩም ፋኢዳ። አሁን ወንዶች በደንብ ስሙኝ፣ ትልቅ ፋይዳ ሰጣችኋለሁ። እየሰማችሁ ናችሁ ወይስ ተኝታችኋል? አልሐምዱሊላህ እየሰማችሁ ናችሁ። ማር አንዱ ዓለም ሲናገር ምን አለ? ማር ከ40 በላይ በሽታ ያስድናል አለ። እሺ ይህን ተቀብለነዋል። ማር አለ፣ ማር ለየት ያለ ስራ አለው አለ። ባልና ሚስት ለመደሰት ከፈለጉ sexually ባሉ ሚስቱን ለማርካት ከፈለገ ጥሩ ጎበዝና በጣም ጠንካራ ሰው ሆኖ በስጋ ግንኙነት ሚስቱ ልታመሰግነው ከፈለገ ቀጥሉበት እንግዲህ ከዚህ በላይ እና የዚህ ጉዳይ በጣም የማስደሰት ነገር ለማግኘት ከፈለገ አሉ የተጣራ ማር ይብላ አሉ። ልብ በሉ፣ የተጣራ ማር። አሁን ያለው ማር በጣም የሚያጠራጥር ማር ነው። አንዱ ስኳር ይጨመርበታል፣ አንዱ ምናምን ይጨመርበታል። Pure እና በጣም ልክ የሆነው ማር ካገኘህ ከሚስት ጋር ከመገናኘት በፊት አንድ ሁለት ማንኪያ ከበላህ እንግዲህ ሚስትህ ዛሬ ማሻአላህ ለነገ ተነስታ አንዷ ኮረሽ ምን አለች? በጣም ከተደሰትኩ ከባሌ ጋር ሌሊት አለች፣ ጠዋት ተነስቼ ቁርስ የማደርግለት ነገር ነው ማጣው አለች። ገንፎ ነው፣ ፍትፍት ነው፣ ምን ነው ምን ነው ምን ነው ምን ነው፣ በቃ በምን አይነት ፈገግ ይላል፣ በምን አይነት ይደሰታል ብዬ በቃ በየአይነቱ ምግብ ነው የማደርግለት አለ። እንደዚህ በቃ ተኮላሽልሾ እንደዚህ ያለ ከተኛና ምንም ነገር ከሌለው ግን ጠዋት ተነስቼ ናሽፍ ጁብና ነው የምቀርብለት አለ። የደረቀ ጁብናና የደረቀ ዳቦ እባክህ እዛ ተላጃ አለ አሙቀህ ብላ ነው ምለው አለች። እንደዚህ ብላለች ይባላል። ስለዚህ እውነቴ ነው ማር አለ በጣም በጣም ትልቅ ስራ ነው የሚሰራው አለ። እና አንድ ጥቅም ልንገራችሁ። አንድ ወንድማችን ነው እዚህ ወላሂ እዚህ ሪያድ እኔ በጆሮዬ ነው የሰማሁት። ይህን ነገር ከሰማችሁ አውሮፓ ካናዳ ያላችሁ ወየላችሁ አሁን ከአዲስ አበባ በጠንና በኪሎዋት በብዙ ኪሎ የሚቆጠር ማር ነው የምታመጡ። እኔ አውቃለሁ ይህ ነገር። ይህን አሁን የምላችሁ ከሰማችሁ ወላሂ ብዙ ማር ብዙ ማር ነው የምትገዙት አሁን። ጠይብ ምን ተገኘ መሰላችሁ? አንዱ ከኔ ጋር ቁርአን የሚቀራ ነው። ከኔ ጋር 20 አመት ቁጭ ብለዋል።
እና አንድ ቀን ምን ይለኛል፣ ስለ ማር ተናገርኩ፣ የማር ጥቅም ብዙ ተናገርኩ፣ ስለ ንብ ነገር ብዙ ተናገርኩና ከዛ በኋላ ምን አለኝ፣ ያ ሼክ አለኝ፣ እኔ የደረሰኝ ነገር ልንገርህ አለኝ። እሺ ምንድን ነው አልኩት። በደንብ ስሙ እንግዲህ፣ እሱ በኤምባሲ ነው የሚሰራው እና ከኤምባሲው ጋር ተጋብዘን ወደ አንድ ትልቅ ሀብታም ነው እዛ ለእራት ተጋብዘን ሄድን አለ። እሺ ከዛ በኋላ የቀረበው ምግብ በየአይነቱ ነው አለ። በግ፣ የተመረጠች በግ፣ ትንሽ በግ፣ በጣም ህፃን የሆነችው በግ ተመርጣ የእሷን እግርና የእሷን እጅ በእሳት ተቀቅሎ፣ በፈሐም ተቀቅሎ በአንድ ሳህን ተቀምጦ መጣ አለ። ከዛ አጠገቡ አንዲት ሳህን ማር አለች አለ። ለእያንዳንዳችን አንድ ስጋና ትንሽ ሩዝ፣ ከዛ በኋላ ማር አጠገቧ። አሁን ምን አልኩ እኔ፣ ማር ከስጋ አላቅም አለ፣ ምን እንዴት እንደሚበላ አለ። እስቲ እከታተላለሁና ትልቁ ሀብታሙ ባለቤቱ ምን እንደሚበላ ስትልይ አለ። ሀብታሙ ከ65 ዓመት እስከ 70 ዓመት ነው እድሜው አለ። ግን ሶስት ሚስቶች አሉ። እንግዲህ ልብ በሉ፣ የ70 ዓመት ሰው ሶስት ሚስቶች አሉ፣ በሙሉ ደስተኛ ሚስቶች ናቸው። እንግዲህ አሁን እስቲ ምንድነው እንዴት ነው የሚበላው ማር ከስጋ ላይ እንዴት ነው የሚበላ ብዬ ስጠብቀው ብዙ አይነት ምግብ ነው የተቀረበ። ፍራፍሬ አለ፣ ቅጠላ ቅጠል አለ፣ መሽውያት አለ፣ ሩዝ አለ፣ ምን አለ ሁሉ። ሰውየው ሁሉ ምግብ ትቶ አለ ቢላዋ ትንሽ አመጣና ከዛ ስጋ ቆረጥ አረገና ትንሽ ከዛ በ fork አድርጎ በዛ ማንኪያ አድርጎ እዛ ማሩ ውስጥ ከተተው ስጋው አለ። ከዛ ማሩ እንደዚህ ሲያነሳው ማሩ ልክ በቃ የተንጠበጠበ يعني በማር የተጠለቀለቀ ስጋው በእንትኑ አስገባው አለ፣ በሆዱ አስገባና ሰባት ወይም ስምንት ጉርሻ ነው የጎረሰ አለ። እኔ እሱን የተከታተልኩ ስጋ ቆረጥ አድርጌ በማሩ ላይ ቅመስ አድርጌ እበላለሁ። እሱ እስከሚጨርስ ሰባት ነው ስምንት ነው ዘጠኝ ጊዜ ነው የበላው። ልክ እሱ እስከሚጨርስ ተከታትዬ ስጋ በማር እያስገባሁ በላሁ አለ። ግብዣው አለቀ፣ ተሰናበትን። ወደ ቤቴ ሄጄ አልኩ። እቤቴ ሚስቴ አለች አለ፣ እናቴ ደግሞ አለች አለ። ወላሂ አለኝ እመነኝ አለ፣ ሚስቴ በቃ ራስዋ እስከሚዞራት ምንድን ነው ዛሬ ምን ነካህ? አንድ ጊዜ ጅማዕ አደርጋለሁ። ከዛ ቀጥሎ 10 ደቂቃ ደግሞ خلاص ሰውነቴ እንትን ይላል። እንደገና ጅማዕ አደርጋለሁ። ሚስቴ በቃ እብድ ሆና ሸሽታ ወደ እናቴ ሄደች አለ። እየሮጥኩ ልክ እንደ ውሻ እየሮጥኩ ወደ እንትን ተከትያት ሄጄ ከዛ እናቴ ምን አለች? አሬ ምን ነካችሁ እናንተ ሌሊት ምድር ደግሞ ልትመታት አታቅም። እንግዲህ እሷ እናቴ አታቅም አለ። እኔ ግን خلاص ሰውነቴ 280 ዲግሪ ነው የደረሰው አለ። እረ ዛሬ ምን ነካኝ? ይህ ማርኮ አንድ ነገር አመጣልኝ ብዬ በቃ እንትን ስጮህ ስጮህ ሌሊቱን በሙሉ አትተኝ ብዬ በቃ ይህች ሌሊት ለታሪክ ነው የመዘገብኳት አለ። ከዛ በኋላ አወኩ ያ ማር ከዛ ስጋ ተዋህዶ ምን አይነት የሴክስ ቁዋ እንዳመጣልኝና ምን አይነት ስራ እንደሰራ አወቅኩና ከዛ በኋላ ይህን ለመሞከር እያለፍኩ ይህን ለመሞከር ጀመርኩ አለ። ላኪን ሱብሓነላህ አልቻልኩም አለ። ምክንያቱም ያን የሚመስል ማር ለማግኘት አልቻልኩም አለ። ምክንያቱም ያ ሀብታም ሚሊዮኔር ነው ሰውየው። ማሩ ከውጭ በእንትን በሺ በ10,000 በ20,000 ነው የሚያመጣው። እሱ ነው የሚበላ። ያኒ ማሩ ከስጋ አድርጎ ከወተት አድርጎ እሱ ብቻ ይበላል። ሶስት ሚስት እንኳን ሳይሆን 10 ሚስትም አይበቃውም። እና ምንድነው የምለው ማሩ አላህ ልክ በቁርአን እንዳለው አሁን ያነበብኩላችሁ አያ ነው። እንግዲህ ምንድነው የሚለው? يعني يخرج من بطونها شراب مختلف ألوانه فيه شفاء للناس إن في ذلك لآية لقوم يتفكرون። ብዙ ብዙ በሽታ የሚያድን ማር ነው እና የሰውነት ቁዋ የሚሰጥህ ማር ነው። ከሚስትህ ጋር የሚያዋድድህ ማር ነው። ማር ራሱ ጣፋጭ ነው፣ ጣዕሙ ጣፋጭ ነው። ያዘለው እንትኑ ቁም ነገርም በጣም ብዙ ነው። ከማን ነው የወጣ? ከዚህ ضعيف የሆነችው ፍጥረት ንብ የተባለችው። وأوحى ربك إلى النحل أن اتخذي من الجبال بيوتا ومن الشجر ومما يعرشون ثم كلي من كل الثمرات فاسلكي سبل ربك ذلك نعم ذللا يخرج من بطونها شراب إلى آخر الآية። ይህን ያለው እንግዲህ ይህች ንብ ነች ይላል። طيب لذلك ምን ይላሉ? ثم قالوا ولو تأخذوا الذباب፣ ወደ ذباب እንሄድና እኔ የذباب ነገር ካያችሁ ደግሞ የንብ አንጻር ነው አሉ። ቆሻሻ፣ ጥቅም የሌለው፣ ጎጂ፣ መርዛም፣ በጣም የሚጠላ እንስሳ እንደ ዙባብ ነው አሉ። ስለዚህ ሁለቱም በራሪ ናቸው፣ ሁለቱም ወፎች ናቸው። لكن سبحان الله العظيم أوجد في النحلة عسل مصفى ጠቃሚ وأوجد في الذباب مرض ومرض ومرض. طيب، ثم قالوا ويقولون ولا تكونوا كالخنزير አሉ። ولا تكونوا مثل الخنزير፣ እንዳሰማ ደግሞ የእሱን ጠባይ እንዳትወስድ አደራ አደራ አደራ። ዑለማዎች እንደዚህ ለምን يقول عنده من خسة النفس الدياثة أو ደዩስነት እንትን አለው አሉ። ደዩስ ነው አለ። ታውቃላችሁ ደዩስ ምን ማለት ነው? ደዩስ ማለት በሚስቱና በአህል ቤቱ መጥፎና አስነዋሪ ነገር ሲያይ ዝም የሚል خنزير ነው አሉ። ነውራማ የሆነው በቃ غيرة የሌለው በጣም መጥፎ እንትን ነው አሉ። ከጠባዮቹ አሉ ዑለማዎቹ፣ እኔ ይህ በካሴት ማስገብቸው ነበር። ከጠባዮቹ አለ በጣም የሚገርመው ጠባይ አለው አሉ። እሱ ምንድነው? يقول الخنزير لو قربت له أطايب الطعام፣ አሁን አንተ በየአይነቱ የነገስታት ምግብ እዚህ ላይ የተቀቀለ ስጋ አለ፣ እዚህ ላይ በጣም ፍራፍሬ አለ፣ እዚህ ቅጠላ ቅጠል አለ፣ እዚህ ማር ወለላ አለ፣ በየአይነቱ ምግብ እዚህ ብትቀርበው አለ خنزير አምጥተህ ብላ ብትለው አለ ኽንዚሩ ምንድነው የሚያደርገው? ይህ ሁሉ ጥሩ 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 ምግብ ይተውና እዛ ሄዶ የደረቀ አር ሰገራ ካለ አኾም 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 አድርጎ የሚበላው እሱ ነው አለ። الله أكبر። خنزير ይህን ጥሩ ጥሩ ጣህር የሆነው ምግብ ሁሉ ትቶ ወደዛ ይሄድና የት ያለው ሰገራው የት ያለው ቆሻሻ ነገር እሱ እየላሰ እሱ እየቆረጠመ ነው የሚበላ አለ። الله أكبر። ይህ ነው ጠባዩ። نعم ይህ ጠባዩ ነው አለ። ይህ አንድ። فقالوا إن من الإنسان አሉ ደሞ ሰዎች አሉ የኽንዚርን ጠባይ የወሰዱ አሉ አለ። والله الذي لا إله إلا هو አሉ የኽንዚርን ጠባይ የወሰዱ ደግሞ አንዳንድ ሰዎች አሉ አለ። እንዴት? مثلا يسمع محاضرة من شيخ عزيز كبير كبير جدا፣ ትልቅ ዓለም የሆነው ሰው የመሰከረለት ዓለም من الراسخين في العلم የእሱ ሙሐደራ ይሰማና ለአንድ ሰዓት ሰምቶ አንዲት አንዲት ነገር ትንሽ ነገር ካላት 99 ነገር ጥሩ ነገር ትቶ ያችን ያኒ መስሎ ያልታየው ነገር መጥፎ ነው የሚለው ቃል እሷን ይዞ ይወጣል። እንዴት ነበር ሙሐደራው ሲለው፣ ኧረ ዛሬ ደግሞ በጣም መጥፎ ሼክ ነው ይል እንደዚህ እኮ ብለዋል ይላል። ከ100 ነገር ጥሩ የተናገረው ስንት አያት አለ፣ ስንት ቁርአን ተናግረዋል፣ ስንት ሐዲስ ተናግረዋል፣ ስንት የዑለማ ሕክማና ከላም ተናግረዋል። ይህን ሁሉ ደብቆ ያቺ የግማሽ ደቂቃ የምታህለው እንዲያውም ሰሒሕ ልትሆን ትችላለች፣ ግን በሱ ሰሒሕ አይደለችምና እሷን አንስቶ 99 ባብ ዘግቶ እንዴት ነው ሙሐደራው ደርሱ እንዴት ነበር? ኧረ ሼህ ገለ እኮ ተበላሽተዋል፣ ዛሬ እኮ እንደዚህ እንደዚህ ብለዋል። ለምሳሌ እኔ አሁን ለ2 ሰዓት ተኩል ሙሐደራ አድርጌያለሁ አይደለም? አንድ ሐቅ የሆነው ነገር ተናገርኩ። አሁን ምንድነው? ማር ለስጋ ግንኙነት ከሚስት ጋር ይደግፋል ይረዳሃል አልኩት አይደለም? አሁን የኽንዚር ጠባይ ያላቸው ይህን ነገር ሲሰሙ ምን ይላሉ? ሼክ እብራሂም እንዴት ነበር ትናንትና? ኧረ ተው ተው፣ ዝም ብሎ ማር ከበላህ እኮ ሚስት እንደዚህ ነው የምታደርጋት ሲል ነው ያመሸ። طيب እንደዚህ ስል ነው ያመሻሁት። ይህን ነገር ያልኩት የ2 ደቂቃ ነገር ነው፣ ደግሞ ሐቅ ነው። የኽንዚር ጠባይ ያለው ግን ትልቅ ዓለም ሙሐደራ አድርጎ ያችን ትንሽ እንትን እሷን አንስቶ ሲናገር ይውላል አሉ። سبحان الله العظيم ሐቅ እኮ ነው ይህ ነገር። يقول وقالوا في عدم غيرته የኽንዚር ነገር በጣም የሚገርማችሁ ነገር ተመልከቱ። ዑለማዎች አንዳንድ የተማሩ ሰዎችና ኽንዚርን የተከታተሉ ምን አሉ? ኽንዚር አሉ ሚስት አለችው አይደለም? አሁን ሚስቱ ሌላ ሰው መጥቶ ከእሷ ጋር ስጋ ግንኙነት ለማድረግ በዚና ማለት ነው እንግዲህ መጥቶ ሌላ ኽንዚር መጥቶ ወደ በስተጀርባው ላይ እንደዚህ ወጥቶ ያኒ ስጋ ግንኙነት ሲያደርግ ካየው፣ ባልዋ እኮ ነው፣ ባልዋ ካየው ለዛ አጅነቢ የሆነው ሰው ሚስቱን እንትን ለማድረግ ጅማዕ ለማድረግ ካየው አለ ባልዋ ይመጣና ይረዳዋል አለ። ለምሳሌ ብልቱ ወደ ብልቷ ለማስገባት እንደዚህ እንደዚህ ከጠፋው እንደዚህ አድርጎ ያስተካክልለታል አለ።
አይገርማችሁም? يا أخي نجس، والله نجس፣ سبحان الله። لذلك خنزير ከውሻ የባሰ ነው። ምክንያቱም ውሻ ምራቁ ብቻ ነው ነጅስ፣ خنزير ግን ጠቅላላ ጅስሙ እኮ ነው ነጅስ። ስለዚህ ምን ያደርጋል አሉ፣ يعني ሚስቱ እዚህ ቁጭ ብላ ሌላ ባል መጥቶ ሌላ ሰው መጥቶ እሷ ላይ በጀርባዋ እንትን ወጥቶ ኒካ እንትን ስጋ ግንኙነት ለማድረግ ካየው ይደሰታል አሉና መጥቶ እንደዚህ አድርጎ ያስተካክልለታል። እንደዚህ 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 ያደረገ ምን ልበል والله ንግግሩም ጠፋብኝ والله። እና ይህን አይነት ጠባይ ያለው خنزير። ስለዚህ የአንበሳ ጠባይ ውሰድ፣ ደፋርና ጀብድና በጣም እንትን እንድትሆን። የንብ ንጽህና ውሰድ፣ የዝባብ የእንትኑ የዝንብ ደግሞ ቆሻሽነት አትውሰድ። خسة النفس يعني ውርደተኛ የሆነና በጣም በጣም ከሰብአዊ መስመር የወጣ ደግሞ የኽንዚር ነውና ከሱ ደግሞ አንድ ነገር እንዳትወስድ ይላሉ ዑለማዎቹ። طيب يقال أن امرأة كانت جميلة፣ سبحان الله፣ አንዲት ሴት ነበር አሉ። በቁንጅና number one ነች አሉ። የቤት ስራ number one ነች አሉ። በዲን number one፣ በሁሉ መለኪያ መስፈሪያ ስትመጣ ምንም አይነት እንከን የማይወጣላት አንዲት ሴት ነበረች አሉ። ባለትዳር ነች። አሁን አንድ ቀን ባልዋ ትንሽ እንትን አደረገ፣ ግብዣ አደረገ። ግብዣ አደረገና አንድ 30 40 የሚሆኑ ሰዎች ተጋብዘው መጡና አሁን ያቺ ሚስቱ እንዴት የመሰለ በየአይነቱ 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 ምግብ አቀረበችና ወንዶቹ በልተው ጠጥተው ሁሉ ተደስተው ወጡ አሉ። ከዛ ውጭ ሲወጡ ይጠያይቁ ነበር። እንዴት ነበር ምግቡ? ኧረ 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 ይላል ሁሉም። ንጽህናው ነው፣ የምግብ ጣዕሙ ነው፣ የእንትኑ የሳሎኑ ውበት ነው፣ የምግብ አቀራረብ ነው። ምን ይወጣለት ምን ይወጣለት? በጣም በጣም አላህ በጣም ያኒ በጣም ቆንጆ የሆነችው ሴት ነች፣ በጣም እንደዚህ ያቀረበችው እኮ ብለው አመግሷት። አንድ ነበር ከነሱ የኽንዚር ጠባይ የነበረው ነበር። እንዴት ነው ምናምን ብለው ሲጠይቁት ምን አለ ታውቃላችሁ? ወላሂ በጣም ጥሩ ነበር፣ ሁሉ እኳ የሚወጣበት ነገር የለም፣ በስ አንዲት እንከን ነበረው አለ። ምንድን ነው ሲሉት ያቺ ሰላጣ ትንሽ ጨው ቀንሶባት ነበር አለ። ያቺ ሰላጣ ያቀረበችው ትንሽ ጨው ያንሳት ነበር። አሁን እኮ እንከን ስላጣ እኮ ነው፣ ጉድለት ስላጣላት ላዝም ጉድለት ማውጣት አለብኝ ብሎ ያቺ ሰላጣ እንኳን ጥሩ እኮ አልነበረችም፣ ትንሽ ጨው ምናምን ያንስበት ነበር ምናምን ብሎ ተናገረ አሉ። ጠይብ ሁለተኛ ቀን የሴቶች ግብጃ አደረገች እሷ። ተመልከቱ እንግዲህ የሴቶች ግብዣ አደረገችና እንደዚህ 30 40 ሴቶች ተጠሩና በሉ ጠጡ። ሲወጡ ልክ እንደ ወንዶቹ ደግሞ ተነጋገሩ። እንዴት ነበረች? ኧረ ይህቺ ሴት እኮ መልክ ነው የሚወጣባት የለም፣ ስራ ነው፣ ንጽህና ነው፣ ምን ምን በጣም አደነቋትና አንድዋ ምን አለች? የኽንዚር ጠባይ ያላት ምን አለች? እንዴት ነው ሲሏት ወላሂ ሁሉ ጥሩ ነበር፣ በጣም ደስ ይላል፣ በስ ትንሽ አንዲት እንከን ነበረባት አለች። ምንድን ነው ሲሏት የምራቋ ትንሽ ወፈር ይላል። ያኔ እንደዚህ ምራቋ እንደዚህ ስታወጣው ወፍራሙ ምራቅ ነው ያላት ምናምን። يا بنت الحلال ምን አገባሽ ስለ ምራቋ ደግሞ ወፈር ቀጠን ምናምን። በቃ እንከን ስላጣች የኽንዚር ጠባይ ነው ያላችና በቃ ምራቋ ትንሽ እንትን ነበር ብላ ያኔ comment አደረገች አሉ። خلاص ይህ ነው እንግዲህ። ስለዚህ የኽንዚር ጠባይ ያለው በዑለማዎቹ የሚቀልድና የሚያፌ ማለሽ mic ትቼ ነበር እና የኽንዚር ጠባይ ያለው በዚህ አይነት በህይወቱ ይጫወታል ማለት ነው። ስለዚህ خذوا من الخنزير لا ما تأخذوا من الخنزير. طيب تأخذون من الذباب لا ما تأخذوا من الذباب. خذ من النحلة النظافة وخذ من الأسد إيش أقول لكم ድፍረትና ጅግንነትና እንትን ውሰዱ ይላሉ። طيب እና ምንድን ነው ይህ ሁሉ ደግሞ ከሐሰድ ነው አሉ። አንድ ሰው እንከን የሚያወጣ ሰው ከሐሰድ ነው የተነሳ ይላሉ። ولذلك ሐሰድ የሚያደርግ ሰው ደግሞ ሌትና ቀን እየተሰቃየ ነው የሚኖረው። ወላሂ ሐሳድ ሰው አንድ ቀን እኮ በጥሞና እፎይታ አድርጎ ተኝቶ አያውቅም። ولذلك يقول الشاعر الكبير العالم كبير من ይላል عجبت من الحسد ما أعدله قتل بدأ بصاحبه فقتله. والله የሐሰድ ነገር ይገርመኛል አለ እና ብዙ ሰው ነው የሚገድለው፣ ግን በሐሳዱ ነው የሚጀምረው አለ።
ሐሰድ የሚያደርገው ሰው መጀመሪያ ሐሰዱ እሱን ነው የሚጎዳው አለ። ምክንያቱም እርር ብሎ ነው የሚሞተው እንጂ የሚቀይረው ነገር የለም፣ የሚቀይረው ነገር የለም። አንድ እኮ ነው፣ አንዱ ተማሪ ነው፣ ሸኽና አላቸው፣ ነዓም ሙቱ ቢገይዚኩም ምን ማለት ነው አላቸው። እረ እርር ብለህ እስቲ ኩምትር ብለህ ሙት ማለት ነው አሉት። ልክ እሱ ነው ትርጉሙ። ሙቱ ቢገይዚኩም ማለት በዛ በሚያስጨንቅና በጣም የሚጎዳ ሐሳብና እንትን ያለ በዛ ሙት ማለት ነው። በጭንቀትህ ሙት ማለት ነው። በሐሰድህ ሙት ማለት ነው። አይደለም ሐሰድ መጀመሪያ ሐሰድ ለሚያደርገው ሰው ነው የሚጎዳው አሉ። ሱብሓነላህ አልዓዚም። ኢዘን ነቁል ያ እኽዋ፣ የሚገርም ነገር የአላህ አፈጣጠር ግመል፣ በሬ፣ ትላልቅ ግመልና በሬ በሁለታቸው መካከል ተኝተህ ሌሊቱን በሙሉ እንቅልፍ ይወስድብሃል። ማኑ ግመል ከበሸቀ ከተቆጣ 10 ሰው ገድሎ ያድራል። በሬ ትልቅ ቀንድ ያለው ከበሸቀና ከተቆጣ ቤቱን አፍርሶ ነው የሚውለው። ላኪን ዘለለህ አላህ ስብሓነ ወተዓላ ተዝሊል አድርጎ በጣም በጣም ኃይላቸውና ጉልበታቸው አላህ ወደሱ ስቦ ዘሊል ያደረጋቸውና በሬ ታውቃላችሁ፣ ግመል አንዲት ህፃን ልጅ የ5 ዓመት ልጅ መጥታ በግመድ ይዛ እንደዚህ ታስቀምጠዋለች። ከተቀመጠ ደግሞ በሱ ላይ ወጥታ ደግሞ ታነሳዋለች፣ ይሄዳል። ህፃን እኮ ነች። እንዲያውም እንደዚህ ሱብሃንአላህ ግመልን ለማረድ ብትፈልግ አንዳንድ ጠባይ አለ እነሱ የሚያውቁት፣ ያወድቁታልና በገመድ አስረው እንደገና ያርዱታል። አላህ በጣም ውድቅና ለኛ ደዒፍ ስላደረገው ነው። ጠይብ ወደ እንትን እንሂድ። ቅማል ወይም ደግሞ በርጉት የሚባለው ከቅማል ትንሽ አለ። ምንድነው? ቁንጪ፣ በትግርኛ ቁንጪ እንለዋለን። ቁንጪ ማለት በትግርኛ ከቅማል ያነሰ አለ፣ እንቅልፍ የሚያሳጣ ምንድነው በአማርኛ? እስኪ ኮቻ ይባላል፣ ከቻም ይባላል እንዴ? እኔ እንጃ። በትግርኛ ቁንጪ ይባላል። ከቅማላም ትንሽ ነው። ሌሊቱን በሙሉ እንቅልፍ ያሳጣሃል። ይኸውላችሁ እንግዲህ ትልቁ ግመል አጠገቡ ሆነህ ሌሊቱን በሙሉ ስተኛ ታድራለህ። ይህ በአይን የማይታይ በጣም በጣም ትንሽ የሆነው ፍጥረት ቁንጭ የሚባለው ወይም ኮቻን የሚባለው ነገር ደምህ እየሳበ እየሳበ ሌሊቱን በሙሉ እንቅልፍ የሚያሳጥህ ይህ ነው። ለምንድን ነው? ትልቁ ግመል ኃይሉ አላህ Subhanahu Wa Ta'ala ደፍኖ ሰትሮ ጅስሙ ብቻ ሰጠን። ያቺ ቁንጭ የምትባለው ደግሞ በጣም ታናሽ እያለች 14 12 ሰዓት አትተኛም ብላ ደምህን ስትመጠምጥና አንተን እንቅልፍ የምታሳጣ ፍጥረት ነች። ኢዘን የቁል ስብሓነ ወተዓላ ተዝሊል ከኔ ነው አለ። ነዓም ፈምሹ ፊ መናኪቢሃ ወኩሉ ሚን ሪዝቅህ ወኢለይህ ንሹር። ኢዘን በመጨረሻ ደረጃ እኽዋ የንብ ጉዳይ ይህ ነው፣ ጥቅሙ ይህ ነው። የማር ጉዳይ ይህ ነው፣ ጥቅሙ ይህ ነውና በቁርአን ገብታችሁ ብዙ ነገር ብታዩ ብዙ የሚያስደንቁና እኛ ለኛ የተሰወሩ ነገሮች ብዙ አሉ። ላኪን ቁርአን ብስሚላህ ብለህ ገብተህ ውስጠ ምስጢሩ ማወቅ በጣም በጣም ወላሂ ሙትዓ ነው። ሙትዓ ታውቃላችሁ? ሙትዓ ያኒ አንድ ሰው አግብቶ አዲስ ሙሽራ ከሱ ጋር ሆና እና ላይ ምንድነው ሃኒሙን ነው የምትሉት፣ ሃኒሙን የሚሄደው ሻህር አልዓሰል የሚደሰትበት አንድ ወር ከዛ በላይ በቁርአን ውስጥ ገብተህ የአላህን ንግግር ውስጠ ምስጢሩ ማወቁ ራሱ ሙትዓውና ደስታው ቁርአን የሚያውቁ ሰዎች ብቻ ነው የሚያውቁት። ወላሂ ምስጢሩና ጣፋጭነቱ እዛ ገብተህ ስታይ ራስህ ነው የምትይዘው። ምን አይነት ነው ይህ ነገር? ሱብሃንአላህ የአላህን ትልቅነት፣ የአላህን ሕክማ፣ የአላህን አዛንነት በእኛ የሚያዝነው ነገር ብዙ ልትረዳ ትችላለህ ነው ምለው። ስለዚህ አላህ ስብሓነ ወተዓላ ነስአሉሁ አን ዩፈሂመና አልቁርአን ወአን ነተደበረሁ ወአን ነፍሀመሁ ከማ ዩሒቡ አላህ ስብሓነ ወተዓላ ወየርዳ። እና ዛሬ ባጭሩ አላ ተዕጀቡነ መዒ የሚለው ነገር በንቡ ብቻ አሳጠር ነው። ምክንያቱም ብዙ ነበር ወላሂ። አንዳንድ ጊዜ ኢንተርኔት ውስጥ ገባና እስቲ ምን እላለሁ፣ ዓጃኢብ እንትን ዓጃኢብ ነሕል እላለሁ። ዓጃኢብ ነሕል ያኒ የንብ ነገር የሚያስደንቅ ነገር እስቲ አውጣ ብሌ ጎግል ከፍታለሁና እዛ ገባለሁ። ያ አኺ እዛ የሚመጡ ዑለማዎች ድምጻቸው ተሰምቶ የማያውቅ የሚጽፉት ጽህፈት እኮኒ ደግሞ ዑለማዎች የዲን ብቻ ሳይሆኑ ሳይንቲስቶችና ባዮሎጂ የተማሩ ሰዎች፣ የእንስሳ ነገር ያጠኑ ሰዎች እያንዳንዱ ቁጭ ብለህ ስታይ እኮ ንብ ምን አይነት ምስጢር እንዳዘለች፣ አላህ እንዴት እንደፈጠራት ብዙ ነገር ሲነግሩህ ደግሞ አንዳንዶቹ በቁርአን እያጀቡ በቁርአን ደሊል እያመጡ ነው የሚነግሩህ። ስለዚህ አላህ ስብሓነ ወተዓላ خلق كل شيء وحده وهدى كل شيء أعطاه هدية ما يحتاج من الهداية። እና ንብ ፈጠረ፣ የእሷን እንዴት አመጋገብ ፈጠረላት፣ እንዴት እንደምተኛ ፈጠረላት፣ ዝንብ ፈጠረ፣ ወፍ ፈጠረ፣ ያኒ እያንዳንዱ እንትን ሰጠውና ነስአል አላህ ስብሓነ ወተዓላ አን ይፈሂመና እያልኩ የዛሬ ደርሳችን አልሐምዱሊላህ በ3 ሰዓት ጀምረን እስቲ 12 ተኩል፣ 12 ሩብ ጉዳይ ነው የሆነው። 2 ሰዓትና 40 ደቂቃ ነው የሄድነው። ከዚህ በላይ እንዲያውም እናንተም እንዳይደክማችሁ የእኔ ትምህርት እዚህ ቁጭ ይላል። ሸኽ ባመካም አሉ፣ እብን ሐዝም አሉ። ስለዚህ ትንሽ ደግሞ ጨመር ጨመር ቢያደርጉለት ያምራል እንጂ አይከፋም። እና ማይኩ ለነሱ ተዋለሁ ኢንሻአላህ። ወባረከ ላሁ ፊኩም። ነገ ልክ በ3 ሰዓት እንገናኛለን እና እስቲ ማይኩን ውሰዱ እላለሁ ኢንሻአላህ። ሸኽ ባብ መካ፣ ሸኽ أخونا ابن حازم، بارك الله فيكم. نعم، مايك.
ሰላም አለይኩም። የኔ ጥያቄ እዚህ room ውስጥ የተማርኩት ነው። ሰው ጠይቆ የመለሱት ነው። ንቦች አምስት አይን አላቸው ነው የሚሉት። እንግዲህ እኔ የማውቀው ነገርም የለም። ኡስታዝ የሰሙት ነገር ወይ ያነበቡት ነገር ካለ ቢነግሩኝ። አምስት አይን አለው ወይ ነው ጥያቄ።
السلام عليكم ورحمة الله. والله እኔ ይህ ነገር المهم እኔ አላነበብኩም። እንደዚህ ሊኖረው ይችላል፣ 50ም ሊኖረው ይችላል፣ አንድም ሊኖረው ይችላል። ዋናው ነገሩ ጠቃሚ መሆኑንና በጣም በጣም ትልቅ እንስሳ መሆኑንና ለእኛ የሚጠቅመን መሆኑን ብቻ አንብበን ተረድተናል። አልሐምዱሊላህ። አምስት ቢኖረው አንጎዳም፣ ስድስት ቢኖረው አንጠቀምም። ላኪን እስካሁን ድረስ ይህ ነገር እኔ በመጽሐፍ አላነበብኩትም። مع أنني أخوة ስለ ንብ ብዙ ነው ያነበብኩ ስለ ንብ። እንዲያውም አሁን እንዳይረዝምባችሁ ብዬ ነው እንትን ያልኩት እንጂ ስለ ማርና ስለ ንብ በጣም ብዙ ነው ያነበብኩት። ስለዚህ ይህ አምስት አይን የሚለው ግን አልደረስንበትም። ባናውቀውም አይጎዳንም፣ ብናውቀውም ማፊ ፋኢዳ፣ ፋኢዳም አይሰጠንም ማለት ነው። እና ስለ ማር ነገር አንድ ነገር የረሳሁት ነገር አለ። አሁን ነው ትዝ ያለኝ። የማሩ ጉዳይ እኮ شفاء للناس ሲል አላህ سبحانه وتعالى በጣም እውነተኛ ነገር ነው። አንድ ቀን እናንተ የምታውቁት ነገር ነው፣ ግን አንድ ነገር የማታውቁት አለ እዛ ውስጥ ከዑለማዎቹ ያገኘነው ነገር። ሐዲሱ የታወቀ ነው። አንድ ሰው መጣና ለነቢያችን ወንድሜ እኮ ሆዱን የተቀረጠ ነውና በጣም ሆድ እያመመው ነው ሲላቸው ነቢያችን ሰለም اسقه عسلا አሉት። ማሩ እስቲ አብላው አሉትና ሄድና ማር ሰጠው። ማር ሲሰጠው ያኔ በሽታው በቃ ጋለ፣ ባሰበት፣ ቁርጠቱ ባሰበት። እና ወንድሙ ተቸገረና ወደ ነቢያችን መጣና ያ ረሱላላህ ያ ማር አጠጣሁት ላኪን እንትን በሽታው እኮ ጋለበት ባሰበት ሲሉ فالنبي صلى الله عليه وسلم يقول اسقه عسلا አሉት። ሁለተኛ እንደገና ባሰበት፣ ሶስተኛ መጡና እንደዚህ አላቸው ማለት። ከዛ በኋላ ምን አሉት? اسقه عسلا፣ አላህ አይዋሽም፣ ያ እንትኑ የወንድምህ ሆድ ዋሽቶ እንዳይሆን እንጂ አላህማ አይዋሽም። ሽፋእ ስላለ አላህ سبحانه وتعالى ሽፋእ ሽፋእ ነው፣ ላኪን የወንድምህ ሆድ ዋሽቶ ሊሆን ይችላል ምናምን አሉት። በሶስተኛ ጊዜ ሲያጠጣው አሉ ይህን የሚያህል ተቅማጥ በአፉ አስታወካሉ። በመቀመጫው ብዙ ተቅማጥ ወጣና በቃ ሰውየው ልክ ዳነ፣ በቃ በጣም እንትን ጤና አገኘ አሉ። ዑለማዎቹ ምን አሉ? ለምንድን ነው አንደኛው ጊዜ ማር ሲበላ ህመሙና በሽታው የባሰበትና ቁርጠቱ የባሰበት ለምንድን ነው? እንደገና ሁለተኛ ሲያጠጣው ደግሞ እንደዚህ ያበሳበት ለምንድን ነው ብሎ እንትን ሲሉ እነዛ ሳይንስ የተማሩ ሰዎችና ስለ ማር እና ስለ ባዮሎጂ ነገር የተማሩ ሰዎች ምን አሉ? መጀመሪያ ሲያጠጣው አሉ ማሩ መስራት ጀመረ አለ፣ انفعالات ጀመረ። አሁን ለምሳሌ አንተ የተቅማጥ እንትን ኢምሳክ የሚባለው አለ አይደለም? ኢምሳክ ታውቃላችሁ? ኢምሳክ ማለት ያኔ ወደ ሰገራ ቤት ሄደ መውጣት እምቢ ሲል በቃ ሲጨናነቅ እነዚህ ወደ ሆስፒታል ትሄድና መድኃኒት ይሰጥሃል። ወይም የሚጠጣ ሳላ እንግሊዝ እንለዋለን፣ የእንግሊዝ ጨው ምናምን የሚባል አለ። ወይም ደግሞ حبوب ይሰጥና ከዛ በኋላ በቃ ያጉረመርማል፣ እንትኑ ድምጽ ያወጣል ሆድህ ወደዛ ወደዛ ቁርጠት ምናምን ምናምን አድርጎ ከዛ በኋላ ው ብሎ በቃ እንደ ጎርፍ ይሄዳል ማለት ነው። እና ማሩ ከጠጣ በኋላ አሉ ዑለማዎቹ ማሩ መስራት ጀመረ፣ ስራውን ጀመረ፣ انفعالات ጀመረ፣ ሆዱን መገለባበጥ ጀመረ፣ በሽታውን መንካት ጀመረና እንደገና ባሰበት ቁርጠቱ አለ። ሁለተኛ ሲጨምርበት በቃ በጣም በጣም ዲግሪው ወደ ላይ ሄደና በሶስተኛ ጊዜ ተፈንድቶ እንግዲህ የነበረው በተቅማጥ በሙሉ የነበረው የሚቆርጠውና በሽታው በሙሉ ወጣ ይላሉ። ስለዚህ ማር بس እኔ የምላችሁ ምንድን ነው፣ 99.99% ላረጋግጥላችሁ ማሩ ትክክል ማር መሆን አለበት። የንብ ማር ስኳር ያልወሰደ፣ ባናና ምናምን ያልወሰደ፣ ከቅጠላ ቅጠልና ከፍራፍሬና ከአበባዎች ብቻ እንትን የበላ ንብ ከሆነ እኛ ማንኛውም ሰው መጥቶ ቢናገር ውሸታም እንለዋለን። አላህ ግን فيه شفاء للناس ስላለ እውነተኛ ንግግር ይህ ነው ብለናል። ስለዚህ የማሩ ጉዳይ ብዙ መጽሐፍት ነው የተጻፈበት፣ ብዙ መጽሐፍት አለ ስለ ማር የተናገሩት። ስለዚህ እህታችን ጠይባ ኢንሻአላህ አምስት አይን እንዳለው እኔ ብዙ አላቅም። ስለዚህ نعم mic free يا إخوة፣ mic free።
بارك الله فيك. بسم الله، الحمد لله، الصلاة والسلام على رسول الله صلى الله عليه وسلم. أستاذي وحبيبي في الله، جزاك الله خير الجزاء وبارك الله فيك. الله يطول عمرك ويزداد في علمك. አሁንም በድጋሚ አላህ ስብሐነ ወተዓላ ጀዛችሁን ይክፈላችሁ፣ እድሜያችሁን አላህ ያስረዝመው። ኡስታዝ በጣም ደስ በሚል ሁኔታ ነው እንግዲህ መልሱን የመለሱልን። መርሐባን ኡስታዝ። ኢንሻአላህ ተዓላ ያ ጀማዓ ጥያቄዎች ካላችሁ ጥያቄዎቻችሁን አንድ ሁለት ደቂቃ አንድ ሁለት ጥያቄ እንቀበላለን። ኡስታዝም ለረጅም ሰዓት ከኛ ጋር ቆይተዋል ሲያስተምሩ 3 ሰዓት ማለት ነው እንግዲህ ለሶስት አምስት ጉዳይ ወይም ደግሞ ለስድስት 12 ሰዓት አምስት ጉዳይ ነው። በዚህ ሰዓት ሙሉ እንግዲህ ሲያስተምሩን ነበር። ኢንሻአላህ ያ ጀማዓ ተጠቃሚዎች ነው እያልኩኝ ማይኩን ለኡስታዝ ለሐቢብ ፊላህ አቡ ሙሐመድ mic ያደርጋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ኡስታዚ mic free።
نعم أخي አቡ ዑተይሚን بارك الله فيك። ኢንሻአላህ ለማለት የፈለግኩት ምንድን ነው፣ ይህን ሰዓታት ስለተቀመጥኩ አሁንም የወንድሞቼ የዑለማዎቹ ሰዓት እንዳልሰርቅን ኢንሻአላህ ከኔ ቀጥሎ ያለው ሼክ ይቅርታ አድርግልኝና ማይኩ ይውሰድ። ማንኛውም ዓለም ከሆነ አልሐምዱሊላህ يعني ከነቢና ሙሐመድ وعلى آله وصحبه أجمعين። Mic free።